Got the cash in the bag, stadium packed. Born a rock star in this life, gon' live it up on the attack. Baby, I'm bad.
ሰላም የቻናላችን ቤተሰቦች፣ እንደምን አላችሁ? ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። በመጀመሪያ ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ አዳዲስ መረጃዎችን እንዲሁም የተለያዩ የኤሌክትሮኒክስ መረጃዎችን እንድታገኙ እጋብዛለሁ። ይህ ቪዲዮ ከተመቻችሁ like ማድረግ እንዳትረሱ፣ አስተያየታችሁን ጻፉልኝ። እንዲሁም በቴሌግራም @FenixTech ብላችሁ በመግባት የምትፈልጉትን ጥያቄ መጠየቅ ትችላላችሁ። እኔ ምላሹን ወደ እናንተ አቀርባለሁ። በዛሬ ቪዲዮ ይዤ ምንድን ነው ፍሪጅ ጥገና ለመጀመር የሚያስፈልጉ material ኦች ምን ምን ናቸው የሚሉትን ነው። በርከት ያለ material ያስፈልጋል፣ ግን ቀለል ካሉት ለመጀመሪያ ያክል በትንሽ ነገር መጀመር እንችላለን። ከነዛም መሰረት የትኞቹ ቢኖሩን ፍሪጅ ጥገና መጀመር እንችላለን የሚለውን ለማወቅ ያክል በመሳሪያ ደረጃ አንደኛውና ዋነኛው multimeter ነው። ይህ የምትመለከቱት እንግዲህ digital multimeter ይባላል። Digital multimeter የፍሪጅ ላይ ምንድን ነው የሚያገለግለን የሚለውን እናያለን። በዋናነት power ይለካላል። ምክንያቱም አንድ ፍሪጅ ለመስራት ቢያንስ ከ170 በላይ ቮልት ያስፈልገዋል። እስከ 240 ድረስ ባለው ይሰራል። ከ170 በታች ከሆነ ግን በተለይ የፍሪጆች እድሜ የቆዩ ከሆኑ ላይሰራልን ይችላል። ስለዚህ ወደ ፍሪጁ የሚገባውን ቮልት ለመለካት digital multimeter ያስፈልገናል። የምትመለከቱት 700 ላይ አድርገን ከሶኬቱ ላይ በማስገባት ለፍሪጁ የሚደርሰው ቮልት እንለካበታለን። ሌላው ደግሞ ሞተር መቃጠሉንም አሊያም overload እና relay መቃጠላቸውንም continuity ላይ አድርገን እንደምንለካ፣ እንዴት እንደምንለካ ባለፉት ቪዲዮዎች ላይ አሳይቻችኋለሁ። እሱንም link ኡ description ላይ አስቀምጥላችኋለሁ። Overload እና relay መቃጠልና አለመቃጠሉን እንዴት እንለያለን የሚለው ነው። ሞተር መቃጠሉ check ለማድረግ በቀላሉ overload እና relay አለመቃጠላቸውን እርግጠኛ ከሆነ አሊያም ወደ ሞተሩ የሚገባው ትክክለኛ ከ170 ቮልት በላይ የሚገባለት ከሆነ ሞተሩ መስራት አለበት። ምንም አይነት ድምፅ ወይም vibrate የማያሰማ ከሆነ ያ ሞተር ተቃጥሏል ማለት ነው። ስለዚህ multimeter thermostat መቃጠሏንም continuity ላይ አድርገን የምንለካበት መሳሪያ ነው። አንደኛው የሚያስፈልገን ይሄ ነው። ሌላው ደግሞ የሚያስፈልጉ ነገሮች ምንድን ነው? መፍቻዎች። እነዚህ ሁለት መፍቻዎች ያስፈልጉናል። ምክንያቱም አንደኛ thermostat በሚያስቸግረን ሰዓት እሷን ፈተን የበረዶ ቤት fan ምናምን ልክ መቀየር በምንፈልግበት ሰዓት እነዚህ መፍቻዎች ያስፈልጉናል። እንዲሁም ፔንሳ ያስፈልገናል። እነዚህ ነገሮች ካሉ ፍሪጅ ጥገና መጀመር እንችላለን። በቀላሉ ቤት ለቤት በመንቀሳቀስ ቀለል ቀለል ያሉ በአብዛኛው የኤሌክትሪክ ክፍሎች እና እንደዚህ እንደዚህ መስራት እንችላለን። ሌላው ምንድን ነው? ይህ ብቻ ነው ወይ ለምትሉት ደግሞ ሌላ ደግሞ ትልቁ ምንድን ነው? ሞተር ለምሳሌ ልንቀይር እንችላለን። ከሞተሮች ደግሞ ጋዝ ልንሞላ እንችላለን። እነዚህ እነዚህ ነገሮችን ለማድረግ ደግሞ ተጨማሪ የሚያስፈልገን material አለ። ያ ምንድን ነው የሚለውን እናያለን። ያው ማሳያችሁ በእኛ ሀገር ስታንዳርድ እና context ነው። Deep እና ወይም የአግድም እንዲሁም የቁም ፍሪጆች የምንላቸው ናቸው። እንደዚህ እነዚህ የምትመለከቷቸው የቁም ፍሪጆች የሚባሉ ናቸው። በርካታ ቤቶች ላይ የምናገኛቸው እነዚህ ነው። እንዲሁም በተለያዩ ድርጅት አሊያም በሆቴሎች ላይ፣ ግሮሰሮች ላይ የምናገኛቸው ደግሞ የአግድም ፍሪጆች ናቸው። ሁለቱም ልዩነታቸው ምንድን ነው? ያደራደር ነው። Deep fridge በርካታ የሆነ የመጠጥ store ለማድረግ እስከ ቢያንስ ከ10 15 ብዙ ግሮሰሪና ሆቴሎች ላይ በርካታ ቢራ ነው የሚያቀዘቅዙት። ለእነሱ purpose ሲባል የተሰራ ነው። እንዲሁም ለቤት የምንጠቀምባቸው ደግሞ የቁም ፍሪጆች በረዶ ቤት አላቸው፣ የታችኛው ክፍል አላቸው። በረዶ ቤት ያው እንደሚታወቀው ስጋ ነገሮችን ነው እና በረዶ ለመስራት ነው የምንጠቀምበት። ከዛ ውጭ ግን ተመሳሳይነት አላቸው፣ የአሰራር ሂደታቸው ተመሳሳይ ነው። እና ሌላው ምንድነው የሚያስፈልገን የሚለው ስንል አንደኛ እነዚህ ነገሮች አሉ። ሁለተኛ ነገር መበየጃዎች አሉ። በኦክሲጅን እና ሲሊንደሮችንም አሳያችኋለሁ። ይህ የምትመለከቱት እንግዲህ powder ይባላል። Powder ምንድነው የምንጠቀም የሚለውን በተለይ ሁለት አይነት መበየጃዎች አሉ፣ ኦተንዲ እና አርጀንተር የሚባሉ። በቀላሉ እንዲቀልጥና ቆሻሻ ካለ ደግሞ የምንበይድበት ላይ እሱን ቆሻሻ አስለቅቆልን በቀላሉ እንድንበይድ ያደርጋል። እሺ፣ ሌላው እቺ የምትመለከቷት suction ወይም charging valve ትባላለች። ምንድን ነው የምናደርገው? የፍሪጃችን ጋዝ ካለቀ ጋዙን ለመሙላት የምንጠቀምበት ነው። የምትመለከቱት compressor ወይም ሞተር በመባል የሚታወቅ ነው። አዲስ compressor ነው። እዚህ ጋር ለምሳሌ አዲስ እንቀይር አሊያም ጋዝ፣ ይሄ ለምሳሌ የተበየደ ነው ብለን እንያዘውና እነዚህ ወደ ፍሪጆች የሚገቡ ነው። አንደኛው Out የሚደረግበት ነው። ይሄ የላይኛው ወይም ቀጭኗ ወደ condenser የሚገባው ነው። ይሄኛው ደግሞ ከ condenser አልፎ በ evaporator አልፎ ወደዚህ የሚገባበት ነው። ይችኛዋ ደግሞ ትመለከቷት የጋዝ መሙያ ነች። ብዙ ጊዜ ለብቻ እቺ ተበይዳ አትመጣም። እችኛዋ እናወጣና አሊያም ብይዷን እንትን እንልና ወይ ቀጥታን በይዳለን አሊያም ደግሞ በ capillary tube አማካኝነት በዚች አማካኝነት እዚህ ጋር በይድና እችን በይድና መሀል ላይ ማገናኘት እቺ እንደዚህ እናደርጋለን። ከዛ በኋላ ምናልባት reserve suction ወይም charging valve ከሌለን እችን እየቆረጥን ለበርካታ ፍሪጆች ማድረግ እንችላለን። ግን እችኛዋ በርካታ ካለን charging valve ኦችን ቀጥታ እንበይድና አንደኛ loose አይሆንብንም፣ ጋዝ ስለሆነ የምንሞላው በእንቅስቃሴ ወቅት በምንም ወይም በቂ የሆነ ጋዝ ካልተሞላ፣ በተለይ ፍሪጆች የሚነቀሉ ከሆነ የጋዝ ችግር ያጋጥማቸዋል። ብዙ ጊዜ እየተነቀሉ የሚቀመጡ ስለሆነ፣ ስለዚህ ይህን ቀጥታ ብንበይደው ሌላ ጊዜ የጋዝ ችግር ቢያጋጥም ቀጥታ ለመሙላት እንጠቀምበታለን። ከዛ ውጭ ግን እንዳሳየኋችሁ በዚች አማካኝነት በመጠቀም ይህንን እንቆርጠዋለን። ይሄ ለምሳሌ አሮጌ ብረቶችን አሉ የተቀጠቀጡ ናቸው። ምንድነው ልክ መቁረጥ ሲፈለጉ ልክ እንደዚህ ቀጥቅጠን ጋዝ እንዳይወጣ መጠቀም እንችላለን። ግን ከቀጠቀጥናቸው በኋላ መበየድ አለብን። ምክንያቱም አየር ለመውጣት በጣም ትንሽ ነገር ነው የሚፈልገው። ወዲያው ባይወጣም በጊዜ ሂደት የገዛ የሞላነው ጋዝ loose ሊያደርግብን ስለሚችል ጥንቃቄ ያስፈልጋል። እንግዲህ አንድ ይቺ ነች። ሌላው መበየጃዎች ናቸው። መበየጃው የምንላቸው ለምሳሌ እነዚህ ሁለት አይነት ብረቶች አሉ። ኦተኒ ይባላል። ኦተኒ ክብ ብረት ነው። እንደምታዩት በጣም ጠንካራ ነው። ኦተኒ ጠንካራ ወይም ክብ ብረት ነው። ይህን ለምን የምንበይድበት ከፍተኛ ሙቀት ወይም heat የሚወጣበት ቦታ አለ። ለምሳሌ condenser ላይ፣ condenser የትኛው ላይ መውጫና መግቢያ ላይ በተለይ ከሞተሩ የሚወጣበት part ላይ ከፍተኛ የሆነ ሙቀት አለ። ስለዚህ አርጀንተሪ ለቀላል ብረት ነው የምንበይድባት፣ ጠፍጣፋ በቀላሉ ነው በነገራችን ላይ የምትቀልጥ። በዚህ ብንበይደው በጣም ከፍተኛ የሆነ heat በሚወጣበት ጊዜ ቀልጦ ጋዝ ሊወጣብን ወይም ሊተንብን ይችላል። ስለዚህ ይችኛዋን የምንበይዳት ለምሳሌ ፊልትሮ output ላይ ይችን እንበይዳለን። Evaporator ላይ ምናምን ምንም አይነት ሙቀት ወይም አነስተኛ heat ያለባቸው ላይ እች መበየድ እንችላለን። በቀላሉ ነው የሚቀልጡት። ምንም አይነት powder አንጠቀምም። ይህኛው ግን powder እየቀባን ቆሻሻውንም እንዲሆነ ይህኛው እንዲቀልጥልን powder እያደረግን መበየድ እንችላለን። ከፍተኛ heat የሚወጣበት ቦታ ላይ ነው ይህኛው የምንበይድበት። ትንሽ ጉልበትም ይፈልጋል። ይኸኛው ከፍተኛ የሆነ heat ነው የሚፈልግ። ይህኛዋ ግን በቀላል heat መቅለጥ ትችላለች። ለዛ ነው condenser ላይ በኦተኒ ወይም በክቧ ብረት የምንበይደው። እንግዲህ እነዚህ ያስፈልጉናል፣ ኦተኒና አርጀንተሪ። አርጀንተሪ ነገራችን ላይ ቻርጅ መሙላትም እዚች charging ጓን ወይም suction ኗን የምንበይደው በዚች ነው በቀላሉ፣ ምክንያቱም ከፍተኛ heat ስለሌለ የሚለቅበት አግባብ የለም። ሌላ ምን ያስፈልጋል የሚለው ለማየት ያክል ከነዚህ ቀጥሎ gauge አለ። ይሄ የምትመለከቱት ጋዝ ነው። ምን አይነት ጋዝ? 134 ወይም ለፍሪጅ የሚሞላ ጋዝ ነው። በርካታ ጋዞች አሉ። R 22 የሚባል አለ፣ 404 አለ፣ 600 የሚባል አለ። ይሄኛው 134 ነው። ልክ ፍሪጆች እንደሚወስዱት ለምሳሌ ይሄኛው ፍሪጅ እንደሚወስድ 600 A ይላል። እንትናቸው ላይ የራሳቸው ጽሑፍ አለ። ሞተሩ ላይ በቢጫ የሚጻፍ ብዙ ጊዜ 600 የሚባል የጋዝ አይነት ነው። ይሄኛው 134፣ ያው 134 ለሚወስዱ ብዙ ጊዜ ኤልጂ እና ሳምሰንግ ፍሪጆች አብዛኛውን ጊዜ 134 የጋዝ አይነት የሚወስዱት። በነገራችን ላይ 134 ጋዝ የሚወስዱ ፍሪጅ ሞተሮች በጣም አሪፎች ናቸው። በቀላሉ አይቃጠሉም። Durability ያቸው ራሱ በጣም ቆንጆ የሚባል ነው። እና ምንድነው የምንሞላው? እችኛዋ መሙያዋ tube አለች የራሷ የ charging valve፣ እችኛዋ እናስራለን። እቺ ለብቻ ትወጣለች። እንደምትመለከቷት ይመጣ እቺ ያለች እችኛዋን ስናረጋት እያሸን እናስገባታለን። በኋላ ይሄኛውን on off አለ የራሱ እንከፍተዋለን። አሁን ምናልባት ጨርሷል ይመስለኛል። ከምናደርገዋለን ከጋዙ፣ ሰማያዊውን ደግሞ ከምናደርጋታለን ከሞተሩ ወይም በ charging በበየርናት charging በዚህ አማካኝነት እችኛዋን ቀጥታ እዚህ ጋር እንበይዳለን፣ እናስራታለን። ከዛ እዚህ ጋር ብይዳለ። በቃ በዚህ መሰረት እንሞላዋለን። Gauge ምን እዚህ ጋር የምንጠቀምበት አንደኛ በምንሞላበት ጊዜ የሚበቃው maximum አለው ሞተሩ ላይ ፍሪጃችን compressor ምን ያክል ይበቃዋል የሚለውን gauge አለው እሱ ጋር። ብዙ ጊዜ ከ0 እና ከ1 መሀል ላይ ነው አንድ ፍሪጅ በቂ የሆነ ጋዝ ይኖረዋል የሚገመተው። ከዛ ውጭ ደግሞ የጀርባውን condenser አለ። Condenser ኡ እየነካችሁ የሙቀት መጠኑ ከታች ሲደርስ ፍሪጁ በቂ ነው ማለት ነው። ስለዚህ ያለዚህኛውን መሙላት ትችላላችሁ። እንዴት ነው የምትሞሉት? ይሄኛውን ትከሉና ይህኛውን pin ቀጥታ ከሞተሩ እንዲህ በማድረግ ትሞላላችሁ። መብቃቱን ደግሞ ታደርጋላችሁ በ condenser ኡ። ያው በጊዜ ሂደት በቀላሉ ማወቅ ይቻላል። የ condenser ኡ ጫፍ ላይ ሙቀቱ ከደረሰ የዛ ጊዜ ፍሪጅ በቂ የሚሆን ጋዝ አግኝቷል ማለት ነው። ሌላው የሚያስፈልገን ይሄ ነው። ይሄኛው necessary አይደለም፣ እርግጠኛ ለመሆን ነው። ከዛ ውጭ ሌላ ምን ያስፈልገናል? እሺ፣ ሌላው የሚያስፈልገን ተርሚናል ለብቻ ትገዙና በሶኬት በመበየድ ይሄኛው እንደምታዩት ተርሚናል የተበየደ ተርሚናል አለ። ከዛ ጫፉ ምንድነው? ሶኬት ነው። በዚህ አማካኝነት እንዴት ነገር ታገናኛላችሁ። ይሄ ለምን ነው የሚያስፈልጋችሁ? በቀላሉ ብልሽቱን ለማወቅ ሞተራችሁ የማይሰራ ከሆነ ቀጥታ ከሞተሩ እነዚህ overload እና relay ቀጥታ እንደዚህ የተሰኩ ናቸው። ከፍሪጁ የመጣውን ትነቅሉታላችሁ። ከዛ በኋላ እዚህ ጋር አንዷን ከዚህ ጋር ትሰካላችሁ፣ አንዷን ከአንዷ፣ አንዷን ደግሞ ከአንዷ። ይሄኛውን check ለማድረግ ብዙ ጊዜ የምትሰኩ በግምት አይደለም። ብዙ ጊዜ ብታደርጉትም ያን ያህል ችግር የለውም። ግን ደግሞ በጣም እርግጠኛ ለመሆን ይችኛዋ የላይኛው overload እና relay ይባላሉ። Overload የምትባለው ቀጥታ phase የምታሰርባት ናት። እሷን በ test light ከሶኬት የምትሰካባት መስመር አምጣችሁ እዚህ ጋር ብታርጓት ይመረጣል። እንዲሁም overload እና relay ጋር ትሰኩና ይህን ቀጥታ ከሶኬት ሰጡታላችሁ። 220 ቮልት በምትሰጡበት ጊዜ የሚሰራ ከሆነ ኤሌክትሪክ ክፍል ላይ ችግር አለ። ምናልባትም thermostat ከተበላሸን ጸጥ ሊልብን ይችላል። አሊያም power ኡ ደካማ ነው። ግን power normal ነው ስትሰኩት ከሰራ የዚያ ችግር ነው። ይሄ ካልሰራ ግን ሞተራችን ችግር አለ ማለት ነው። ስለዚህ ይህን በማድረግ በቀጥታ ችግሩ ከየት እንደሆነ ማወቅ ትችላላችሁ ማለት ነው። የምትመለከቷቸው overload እና relay ናቸው። ይችኛዋ እንግዲህ ጠፍጣፋ ወይም አንድ pin ኗ ላይ የምትሰካዋ ናት። ምን ትባላለች? Overload። እንዲሁም ባለ ሁለት pin ኦች relay። አንዳንድ ቦታ በአንድ ላይ ሆኖ ይመጣል። በተለይ ቆየት ያሉ ፍሪጆች ላይ እንደ ሳምሰንግ ምናምን ላይ ሁሉም በአንድ ሆኖ የመጣበት አለ እና አንዷ ስትበላሽ ሁሉም መቀየር አለበት፣ አይሰራም። አሊያም ደግሞ ይችኛዋ ደህና ከሆነች ይህኛውን relay እንቀይረዋለን። ይችኛዋ ከላይኛዋ የምትሰካዋ ናት። ይችኛዋ የምንለካት ያው continuity ላይ ነው። አለካኩን ካለፉ ቪዲዮዎች ላይ ገብታችሁ ማየት ትችላላችሁ። እዛ ላይ አስቀምጬላችኋለሁ። እርግጠኛ ከሆናችሁ በኋላ በዚህ መሰረት ታደርጉና አንዱን pin ከዚህ አንዱን ደግሞ ወይ ከዚህ ወይ ከዚህ ከፈለጋችሁት ማድረግ ትችላላችሁ። ከዛ ውጭ ብዙ ጊዜ continuity አንዳንዴ ሞተር በብዙ አይነት መንገድ check ማድረግ ይቻላል፣ ግን እርግጥ አይሆንም። ምክንያቱም በሚበላሽበት ጊዜ ራሱ short ስለሚሆን ለመለየትም አይመችም። Continuity ላይ ብዙ ጊዜ የታችና የታችኛው የላይኛው የላይኛው ሆኖ ተደምሮ የአንዱን ከሰጠን ይባላል፣ ግን እሱ ያን ያህል አስተማማኝ አይደለም። ስለዚህ በዚህ መሰረት ትክክለኛ power በመስጠት መበላሸትና አለመበላሸቱን ማወቅ እንችላለን ማለት ነው። እሺ፣ ሌላው የሚያስፈልገን ምንድን ነው? ይሄኛው ነው። ይሄኛው የምንጠቀምበት ለምሳሌ ሞተር በምንቀይርበት ጊዜ ጋዝ በምንሞላበት ጊዜ ለመበየድ የምንጠቀምባቸው ናቸው። ይሄኛው ኦክሲጅን ይባላል። ይሄኛው ደግሞ ጋዝ ጊዮን ጋዝ ወይም ኖክ የሚል ልንጠቀም እንችላለን። ይሄኛው ግን ኦክሲጅን ነው። ያው ኦክሲጅን የሚያገለግል ይሄኛው የሚፈጥረውን እሳት ይሄኛው ኦክሲጅኑ ጉልበት ለመስጠት ነው። ለምሳሌ ያክል መሞከር እንችላለን። እሺ፣ ይሄ የሚያገለግለን ለምንድን ነው? አንደኛ ለመበየድ ነው እንዳልኳችሁ ሁለት hose ኦች አሉ። በሁለት hose አማካኝነት እዚህ ጋር ነው የሚገናኘው። ይሄኛው ለምሳሌ ይሄኛው ወይም ጊዮን ጋዙን ቀኝ ከፍትና እሳት አያይዛለሁ። እንደምታዩት normal እሳት ነው። ምንም ነገር ሊበይድልን አይችልም። እሳት የሆነ ነገር ከማፍላት ውጭ ምን አይነት ጉልበት ጀነሬተር ወይም ኦክሲጅን የማቅለጥ ጉልበት ስለሌለው ኦክሲጅኑን ትንሽ እንጨምርለታለን። ይህ ነው ሊበይድልን የሚችለው። ይህ ካደረግን በኋላ ብንፈልግ ቻርጅ እንሞላለን፣ አሊያም ደግሞ ሞተር እንቀይራለን። ለዚህ purpose የሚሆን ደግሞ የጂዮን ጋዝ አሊያም ኖክ እንዲሁም ኦክሲጅን ያስፈልገናል። በነገራችን ላይ እሳትን የሚያጠፋልን ኦክሲጅን እሳት አያጠፋም፣ ያነዳል እንጂ። ካርበን ዳይኦክሳይድ ብዙ ጊዜ እፍ ስንለው እሳት ለማንደድ ለምሳሌ እፍ እንላለን፣ ግን ቀጥታ ትንፋሻችን እሳት አያነድም። ለምሳሌ ሻማን አይታችሁ ከሆነ ርቀት ሆናችሁ እፍ ስትሉት እንደገና አይነድም፣ ይርገብገብና ይቆማል። ቀረብ ብላችሁ እፍ ስትሉት ግን ይጠፋል። ምክንያቱም ያ እኛ ካርበን ዳይኦክሳይድ ነው እኛ የምንተነፍሰው፣ እሱ ደግሞ እሳትን ለማጥፋት እንጂ ለማንደድ አይሆንም። ስለዚህ ይሄ የምትጠቀሙት ኦክሲጅን ነው። ብዙ ጊዜ ድራፍት ላይ የሚጠቀሙት ካርበን ዳይኦክሳይድ ነው። እሱ ደግሞ ለዚህ purpose አይሆንም። ቀጥታ ኦክሲጅን መሆኑን እርግጠኛ ሆኑ። ኦክሲጅን እዚህ ላይ እንደሚያገለግለው ጊዮን ጋዝ የለኮስነውን እሳት ጉልበት ለመስጠት ለብየዳ አገልግሎት ስንጠቀም ከፍተኛውን ጉልበትም ስለምንጠቀም ለዛ ነው። ለዚህ የሚያስፈልገን ምንድን ነው? ጊዮን ጋዝ እና ኦክሲጅን እንዲሁም ሁለቱን የምናመጣበት Hose አለ። የምንፈልገውን ያክል ሜትር ገዝተን መጠቀም እንችላለን። እንዲሁም ይህ የምትመለከቱት መበየጃ የሚባል ነው። Torch ብዙ ጊዜ ደረጃ ያላቸው በማንኛውም ቀለል አድርገን መግዛት እንችላለን። በነገራችን ላይ ከዛ ውጭ እነዚህ ይቀይራሉ። Pin አብሮ የመጣ ይሰጠናል። ይችኛዋ pin ኗ ብዙ ጊዜ አስጠግተን በምንበይድበት ጊዜ ከምንበይደው ላይ ሊደፍንብን ይችላል። ብዙ ጊዜ አሁን እንደዚህ በጣም አስጠግተን እንትን ካለ ቀዳዳዋ ትደፍናለች። የዛን ጊዜ reserve ከ torch ጋር ብዙ ጊዜ እስከ አምስት ፍሬ ይሰጣል። ይችኛዋን በቀላሉ መቀየር እንችላለን። በማዞር እንቀይራታለን። ስለዚህ ኦክሲጅኗ ራሷ ሰማያዋ እዚህ ጋር ከዚህ መሰረት ነው። ችኛዋ ከዚህ ትወጣና አንድ ላይ እዚህ ጋር ይገናኛሉ። ግን ስንለኩስ ሁሉን አንድ ላይ አንለኩሰውም። ምክንያቱም የእሳታችን ገና ጉልበት ሳያገኝ እፍ ብሎ ስለሚያጠፋብን ይሄኛው መጀመሪያ እሳቱን እናያይዛለን። የትኛዋን ቀኟን በመክፈት ከየሆን ጋዙ የመጣችዋን ላይ ብቻ ከፍታታለን። ከለኮሰልን በኋላ ቀስ እያደረግን ኦክሲጅኑን ከፍተን ጉልበት እንዲሰጠን እናደርጋለን። በዚህ መሰረት ብንፈልግ ሞተር መቀየር አሊያም ደግሞ ጋዝ ስንመሙላት በቀላሉ መቀየር እንችላለን። እንግዲህ ፍሪጅ ጥገና ለመጀመር ያሉት material እነዚህን ይመስላሉ። ከዚህ በተጨማሪ ሞተር ምናምን እነዚህ ነገሮችን ኦንላይን እዛው እየገዛን መስራት እንችላለን። አንድ ሞተር ስንፈልግ ቀጥታ መግዛት እንችላለን። Store ማድረግ ላይጠበቅብን ይችላል እንጂ ከዚህ ውጭ የሚያስፈልጉ የተለያዩ material ኦች ናቸው። ለምሳሌ መቀየሪያ ነገሮችን፣ overload፣ relay፣ thermostat፣ ጋዞች፣ እነዚህ እነዚህ ነገሮችን ሰፊ እያደረግን ስንሄድ አንድ ላይ በማሟላት መስራት እንችላለን። ለአሁኑ ግን ቀለል አድርገው ለመጠቀም በእነዚህ መሰረቶች፣ እነዚህ አሁን ባልኳቸው ነገሮች ብታሟሉ ቀጥታ ፍሪጅ ጥገና መጀመር ትችላላችሁ። እንግዲህ ተመልካቾች፣ ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህን ይመስል ነበረ። ለዚህ YouTube channel አዲስ ሆናችሁ ካላችሁ subscribe በማድረግ በርካታ እውቀቶችን እንድታገኙ እጋብዛለሁ። እንዲሁም በቴሌግራም እኔን ማናገር ለምትፈልጉ description ላይ @ፈነክስቴክ ብዬ አስቀምጥላችኋለሁ። እዛ ላይ በመግባት ማንኛውም አይነት ጥያቄ መጠየቅ ትችላላችሁ። እንዲሁም ይዤላችሁ እንድቀርብ የምትፈልጉት ፕሮግራም ካለ አሳውቁኝ፣ ወደ እናንተ ይዤላችሁ እቀርባለሁ። ለምትሰጡኝ ሀሳብ እና አስተያየት እጅግ አድርጌ አመሰግናለሁ። በትዕግስት ወዳችሁና ፈቅዳችሁ ስለተመለከታችሁኝ እጅግ አድርጌ አመሰግናለሁ። ሰላማችሁ ይብዛ።